አስናናሆ የሆሚያ መላው ዓለም ለምትገኙ ኢትዮጵያውያን እንኳን ለመስቀል በዓል በሰላም አደረሳችሁ። መስቀል በመላው ኢትዮጵያ በደመቀ ሁኔታ የሚከበር ትልቅ በዓል ነው። በተለይ ደግሞ በጉራጌ ብሔረሰብ በጣም በደማቁ ይከበራል። ዛሬ ይዤላችሁ የቀረብኩት እንደዚህ ካለባበሴ እንደምትረዱት የጉራጌን ማህበረሰብ ምግቡን፣ ቡናውን፣ ሁሉንም ትንሽ ትንሽ በትንሹ ላሳያችሁ ፈለኩ። አብረን እንከታተል። በግቢ በራሴ ያበቀልኩት ጎመን አለኝ። ዛሬ ለመስቀል በግቢ ጎመን ነው የምጠቀመው ማለት ነው። እዚህ ጎመኖቼን እንደዚህ ቀጥፋለሁ ማለት ነው። ደግሞ ከጓሮ ቀጥፈን ያመጣነውን ጎመን እንደዚህ አንድ ባንድ እናጥበዋለን። አንድ ባንድ በደንብ አድርገን እናጥብና ውሃውን ጠፍጥፈን እንደዚህ እንዲደርቅ እናስቀምጠዋለን። ስራው በደንብ ቀጥሏል። እንደዚህ ነው እላችኋለሁ። ይኸው አንድ ባንድ አንድ ባንድ ጎመኑ ሲታጠብ ይኸው ቅድም ያያችሁት ጎመን እንደዛ አጥቤ ውሃው ጠንፈፍ ሲል አሁን ደግሞ መቀነጣጠስ ጀምሬያለሁ። ስራው እንግዲህ አያቋርጥም፣ ይቀጥላል። አብራችሁኝ ቆዩ። ይኸው ጎመናችንን እንደዚህ ድቅቅ አድርገን እንከትፋለን ማለት ነው። ያው በጥሩ ሁኔታ ዛሬ ጎመን ከተፋ እንዲህ ነው። ወንዶቹ ከብት አርደው እስከሚመለሱ ድረስ እኛ ጎመናችንን እንደዚህ እናደቃለን። ጎመን በክትፏችንን አብረን እንበላለን ማለት ነው። ይሄው የጎመን ክትፎዬ እንደዚህ በእንደዚህ ሁኔታ ከትፌ ጨርሻለሁ። አሁን ቀጥታ ወደ ስራው ገባለሁ። እሳት ከመለኮስ ጀምራለሁ። ጎመኑን ስሰራ በራሱ በጎመኑ ብቻ በጎመኑ በራሱ እንፋሎት ብቻ ነው የሚበስለው። እንደዚህ አድርጌ ነው የምጠብሰው። ምንም ነገር አላስገባበትም። አንድ ራሱ ጥብስ እስከሚል ድረስ ይኸው ጎመኑ አሁን በደንብ በዚህ አይነት ሁኔታ እያማሰልኩት ነው። እንደዚህ ጎመኑ የራሱን ውሃ ምጥጥ አድርጎ ከጨረሰ በኋላ ነው የማስገባውን ቅመማ ቅመሞች የማስገባው። እስከዛ ድረስ ግን የራሱን ውሃ መጦ እስከሚጨርስ ጥብስ ማለት መልክ እስከሚያመጣ ድረስ እንዳይዝ እንዳያር በደንብ አማስለዋለሁ ማለት ነው። ልጨምርበት እችላለሁ ማለት ነው። ቀጥዬ ጨውን አስገባለሁ። ጨው መብዛት የለበትም። እኔ ጨው ሲበዛ ስለማልወድ ለጊዜው አንድ ከግማሽ አደርጋለሁ። ቀምሼ እያየሁ ደግሞ እንደ አስፈላጊነቱ ጨምራለሁ። ሚጥሚጣውን የምጨምረው ወደ መጨረሻ ላይ ነው። ምክንያቱም ትንሽ ሲቆይ ስንጠብሰው እንዳያቃጥለን በማለት ነው። መጨረሻ ላይ ነው የማስገባው ሚጥሚጣ። አሁን የጎመን ስራዬ ተጠናቋል። በደንብ በስሏል። ውሃውን መጦ ጨርሷል። ኮረሪማ ጨው አድርጌያለሁ። ወደ ጣባው ሳስገባ ደግሞ ቂቤና ሚጥሚጣውን እጨምራለሁ ማለት ነው። እስከዛ ድረስ ደግሞ አይቤውን፣ ሌሎች ስራዎችን ደግሞ ልስራ። አሁን ደግሞ አይብ ቀቅዬ አሳድሬያለሁ። እንደዚህ ይሄንን አይብ አንድ ባንድ አንጠፈጥፋለሁ። እንደዚህ ወደ ማንጠፍጠፊያው አደርግና እንደዚህ እያደረግኩኝ አይቡን በደንብ አድርጌ አንጠፍጥፌ እሰራለሁ። መቼም ዛሬ ስራው ብዙ ነው። ያው እንደምታውቁት የሴቶች ስራ በጣም ብዙ ነው። ጎመን ክትፎ፣ አይቤው፣ ሁሉንም በመስራት በቃ busy ሁነን ነው የምንውለው። እንዲህ አደርግና በደንብ እንዲንጠፈጠፍ እንደዚህ ከንጹህ ጨርቁ ላይ በእጄ ጨመቅ ጨመቅ እያደረግኩኝ በደንብ ውሃው ተንጠፍጥፎ ንጹሁን አይብ እንድናገኝ እንዲህ እናደርገዋለን ማለት ነው። በደንብ አድርጌ ነው እስከሚንጠፈጠፍ የምጠብቀው። እንደዚህ በማጥለያ አድርጌ በንጹህ። ሰላም ተመልካቾቼ፣ በድጋሚ አሁን ደግሞ ወደ ቆጮ ጋገራ እገባለሁ። እንዳያችሁት ያው የጎመኑ፣ የአይቤው፣ የሁሉ ነገር እየተጠናቀቀ ነው። ቆጮ ጋግርና ሌሎች ምግቦችን ደግሞ mix አድርገን በዓላችንን አብረን እናከብራለን ማለት ነው። ቆጮ ይህን ያህል አዘጋጅቻለሁ። ኮባ ይኸው fresh ኮባ አለኝ፣ አጥቤ አዘጋጅቼዋለሁ። አሁን ቀጥታ ቆጮውን በመጀመሪያ mix ላድርግ። ቆጮ ውስጥ የምጨምራቸው ነገሮች ኮረሪማ፣ ጨው፣ ትንሽ ሚጥሚጣ ይሆናል ማለት ነው። እሱን ልጀምርና አንድ ላይ mix ላድርግ። ጨው ለዚህ ያህል ቆጮ 1 የሻይ ማንኪያ ጨው ጨመርኩ። ኮረሪማ 2 የሻይ ማንኪያ፣ ሚጥሚጣ ትንሽ ለጣም ያህል ነው፣ አንድ ይበቃናል። በ glove ነው፣ glove አድርጌ ነው የምሰራው። አደርጋለሁ glove። አሁን mix ማድረግ ጀምራለሁ ማለት ነው። ላይ በደንብ እንደዚህ ቆጮ ስላለኝ ትንሽ ቡላና ቆጮ ነው አንድ ላይ እየሰራሁ ያለሁት፣ እያዘጋጀሁ ያለሁት። እዚህ ሀገር በጣም lucky ነን። ጭቃው ቆጮ በቀጥታ ይገባልናል። ስለዚህ አልተቸገርኩም። Original ኡን ቆጮ ነው ሰርቼ የማሳያችሁ ማለት ነው። እንደዚህ ውሃ በደንብ እንረጨዋለን። መጋል የለበትም። በጣም ኮባውን ዙሪያውን እናለን። እናወጣዋለን። እስኪ ቆጮችንን እንይ። Wow፣ ይኸው በጥሩ ሁኔታ በስሏል ማለት ነው። ዛሬ የሰራሁት አንድ አይነት አሰራር ብቻ ነው። Normally በ steamer ም እሰራለሁ፣ ግን ለዛሬ ያው በዓል ስለሆነ ብዙ ስራዎች ስላሉ በአንድ color ብቻና በአንድ አይነት በምጣድ ብቻ የሚጋገረው ነው ሰርቼ ያሳየኋችሁ። ሌላ ጊዜ ደግሞ በ steam የምሰራውን ሰርቼ ያሳያችኋለሁ።
አሁን ወደ ክትፎ ከተፋ እገባለሁ። ለክትፎዬ ያዘጋጀሁት የንቅል ስጋ ነው። 3 ኪሎ አዘጋጅቻለሁ። አሁን እንግዲህ ያው በባህሉ መሰረት በእጅ ስለሚከተፍ በእጅ መክተፍ ጀምራለሁ። Normally እኔ በመፍጫ ነው የምሰራው ስራ ቀልጠፍ ለማድረግ፣ ግን ባህሉን ለማክበር በእጅ ጀምራለሁ። የክትፎ ስጋ እንደዚህ ያው ከትፈን አዘጋጅተናል። አሁን ለክትፎ የማደርጋቸው ቅመማ ቅመሞች ኮረሪማ እና ሚጥሚጣ፣ ጨው ናቸው። ከኮረሪማው ልጀምር። ኮረሪማ ለዚህ ያህል ክትፎ እንደዚህ 2 የሻይ ማንኪያ አደረግኩኝ። ጨው ሳይበዛ ግማሽ የሻይ ማንኪያ ያህል አድርጌያለሁ። ሚጥሚጣ በደንብ አደርጋለሁ። 2 የሻይ ማንኪያ አደረግኩ። እንደ አስፈላጊነቱ ቀምሼ እጨምራለሁ ማለት ነው። አሁን ወደ ስራው ገባለሁ። እንደዚህ እናዋህደዋለን። ጨውን ቅምሼው ጥሩ ነው። ትንሽ ኮረሪማ ብቻ ነው እዚህ ጋር የሚያስፈልገን ማስተካከያ፣ እሱን አደርጋለሁ። አሁን ይሄን አደርጋለሁ ማለት ነው። ዘይት ቅቤ አቅልጫለሁ። ሌላም ተጨማሪ ቅቤ እዛ በእሳት እያቀለጥኩ ነው። እንዳይግል እንደዚህ አደርጋለሁ። ትንሽ ገባ ያለ ክትፎ ነው የምሰራ የማደርገው። እሳት ገባ ሲል ነው የምወደው። በጥሬውም ይበላል። ለበዓል normally በጥሬ ነው የሚበላው፣ ግን ትንሽ ገባ ያለው አድርጎ መስራቱ ጥሩ ነው ብዬ ቅቤ እዚህ ጋር የጋለ ቅቤ ያለኝ እሱን እንደዚህ እያደረግኩ በደንብ እንዲብላላ እንዲገባው በእጅ ያሻል። በ wood spoon በማንኛውም ማማሰያ መስራት ይቻላል። እኔ የሚመቸኝ በእጅ እዚህ በደንብ mix አደርገዋለሁ ማለት ነው። ያው ሁላችንም እንደሚመቸን ነው የምንሰራው። ቅመሙ በደንብ ውስጥ ዘለቅ ብሎ እንዲገባ ያህል ነው እንደዚህ የማደርገው እንጂ ብዙ ጊዜ አነስ ያለ ክትፎ ሲሰራ በማማሰያም ቢሆን ቢደረግ ይቻላል። የቀለጠ ቅቤ እንደዚህ አድርገን ብዙ እሳት እንዳይገባው እንደዚህ እያደረግን ብንሰራው ቆንጆ ነው። እንደ ሀገራችን የመስቀል በዓል ሲከበር እንደሚሆነው ቅቤ በደንብ ጨመር አድርገን ነው የምንሰራ። እስኪ እንዴት ነው ልቅመሰው። በጣም ቆንጆ ነው።
ጎመን ክትፎው ላይ ሚጥሚጣውን ያው እንደነገርኳችሁ መጨረሻ ላይ ነው የማደርገው። ሌላ ነገሮች ሁሉንም ነገር አድርጌያለሁ። ቅቤ፣ የዩቲዩብ ቻናል ቤተሰቦቼ፣ በዓሉን መስቀልን እንደ ሀገራችን ለማክበር ሞክሬያለሁ። ምግቦቹን ስሰራ አንድ ባንድ በትንሹም ቢሆን አሳያቻችኋለሁ። በዓሉን እንደዚህ አገራችንን እንዲመስል ያህል ሞክሬያለሁ። ለሁላችሁም መልካም በዓል እመኛለሁ። ቀጥሎ ደግሞ በቡና እንገናኝ። ሰላም በድጋሚ ተመልካቾቼ፣ ይሄው እንደምታዩት የመስቀል ልዩ ፕሮግራምን በግቢ ውስጥ እያከበርኩ ነው። እንደምትደሰቱ እርግጠኛ ነኝ። ቡና በቅቤ እንጠጣ። የመስቀል በዓልን እንደዚህ በደመቀ ሁኔታ ከቤተሰቤ ጋር እያከበርኩ ነው። እናንተም ከቤተሰቦቻችሁ ጋር በጥሩ ሁኔታ እንደምታከብሩ እርግጠኛ ነኝ። ከዋዜማ ጀምራችሁ ሳትለዩኝ እንደዚህ በዓሉን አብራችሁኝ ስላከበራችሁ በጣም አመሰግናለሁ። በሚቀጥለው በሌላ በቆንጆ ቪዲዮ እስከምንገናኝ ድረስ መልካም በዓል። ቻው።